ودمع واكف صدقا يسال، ننادي حين تختلط الحنايا، أرحنا بالصلاة أيا بلال.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ትዳርና ህይወት ክፍል 5፣ የጋብቻ ሐዋርያነት። የሰው ልጅ በአፈጣጠሩ ከአካልና ከሩህ የተገነባ ነው። ሁለቱም እንደየባህሪያቸው የሚፈልጓቸውም ነገሮች ይለያያሉ። አካላችን ከመሬት አፈር የተዋቀረ ነውና የአፈር ውጤቶችን ይሻል። ሩሓችን ደግሞ በሰማያዊነቷ ከዚያው የተወረደውን መንፈሳዊ ሀሳብና ክዋኔ ትናፍቃለች። አካላችን በሩሓችን ላይ እኩይ ሆኖ ሊያደማት ይችላል። መልካም ሆኖ ደግሞ ፍላጎቷን በሀሴት እንድታከናውንም ሊረዳት ይችላል። የሁለቱም ትስስባዊ መስተጋብር ባለቤታቸው ለሆነው ሰው ላዕላይ ደስታን እንዲጎናጸፍ ያስችሉታል። ወሲብ ተፈጥሯዊ የስጋ ወይም የአካል ፍላጎት ነው። ሩህን በማያስቀይም መልኩ ህጋዊ ፈርን ይዞ ሊከወን ይችላል። በዝውውርነት የሚፈጸም ሆኖ ደግሞ ሩህንም ሊያስተክዝ ይችላል። ህጋዊ ወሲብ ስንል ከትዳር በኋላ አላህ በሚፈቅደው ስርዓት የሚፈጸመውን ለማለት ነው። ከትዳር በፊት ወይም ከትዳር አጋር ውጭ የሚከናወን ወሲብ በባህሪው ዝሙት የሚሰኝ ሲሆን ኃጢአተኝነቱም የከፋ፣ መንገድነቱ እጅግ የከፋ ጥግ ላይ የሚያደርስ ነው የሚሆነው። ዘሙተኛው ዝሙተኛይቱም ወይም አጋሪቱን እንጂ አያገባም። ዝሙተኛውም ዝሙተኛ ወይም አጋሪ እንጂ አያገባትም። ይህም በምዕመናን ላይ ተከልክሏል። አልኑር 3። ዝርወ ወሲብ ወይም ዝሙት ምንም እንኳ የአካልን ፍላጎት ማርካቱ እውነት ቢሆንም በርካታ አሉታዊ ውጤቶችም አሉት። የውስጥ ስብዕናን ያረክሳል፣ ሩህን ያስጨንቃል፣ በጎነትን ያደበዝዛል፣ መልካምን ባህሪን ያከስማል፣ እርጋታን ይነሳል፣ እንስሳዊነትን አጉልቶ ያወጣል ወዘተ። አላህ ልዕልና የተገባው አምላክ እነሆ መልካም የፍቅርና የወሲብ ህይወትን እንመሰርት ዘንድ ሰፊ መንገድ አበጀልን። ለዚህ ታላቅ የህይወት መንደር ያበቃን አምላክ የተመሰገነ ይሁን። እርሱ በፈጣሪነቱ ደስተኛ የምንሆንባቸውን ብልሃቶች ሁሉ በቀላሉ አቀናብሮ የሚመራን አዛኝ ጌታ ነው። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ዝሙተኛ አማኝ ሆኖ ዝሙትን አይፈጽምም። አንድ አስካሪ መጠጥ የሚጠጣ ሰው አማኝ ሆኖ መጠጥ አይጠጣም። አንድ ሌባ አማኝ ሆኖ የሌላን ሰው ንብረት አይዘርፍም። ቡኻሪ ዘግበውታል። በወንጀለኝነት የተጠቀሱት ጸያፍ ተግባራት ተያይዘው ነው የመጡት። አላህ ቢፈልግ ኖሮ ፈጥሮ የጀሃነም ነዋሪዎች ብቻ ባደረገን ነበር። ጨካኝ ቢሆን ኖሮ የክፋት እቶኑ ከዕለት ዕለት ከጣሪያ እያለፈበት ለመጣው ሰይጣን አሁንም የተከፈተ የእዝነት በር ባልኖረው ነበር። አዛኝ ነውና፣ አዛኝ ነውና የምንደሰትባቸውን ምድራዊ መንገዶች አብዝቶ በቀጣዩም ዓለም በብዙ እጥፍ በዳበረ ሐሴት አሙቆ ሕይወትን እንድንወዳት ረዳን። አሁንም ፍጹም የተመሰገነ ይሁን። አብዱላህ ብን መስዑድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወጣቶች ሆይ፣ ከእናንተ ውስጥ ማግባት የቻለ ያግባ። በእርግጥ እርሱ ጋብቻ እይታን በመቆጣጠርና ብልትን ለመጠበቅ ጥሩ መንገድ ነው። ያልቻለ ይጹም፣ በእርግጥ ለሱ ለወጣቱ መከልከያ ጋሻ ነው ብለዋል። ትዳር ለሰው ልጅ ምድራዊ ቆይታ አንዱ የደስታ መጎናጸፊያ ካባው ነው። ሰላማዊ ማህበረሰብ ይመሰረት ዘንድ ሰላማዊ ቤተሰብ አስፈላጊ ነው። ለዚህ ደግሞ የመጀመሪያው ተግባር ሰላማዊና ስኬታማ ትዳር መገንባት ነው። ጥበበኛው ፈጣሪያችን ሰላማዊ ትዳር መመስረት ስለምንችልበት ዘዴ ያሳወቀን ከመሆኑም በላይ በአፈጣጠር ባህሪያችንም ለትዳር የምንመች አድርጎናል። እንዲህም ሲል ነገረን። ለእናንተም ከነፍሶቻችሁ ከጎሳዎቻችሁ ሚስቶችን ወደ እነርሱ ትረጉ ዘንድ መፍጠሩ በመካከላችሁንም ፍቅርና እዝነትን ማድረጉ ከአስደናቂ ማሳያዎቹ መሀል ነው። ምዕራፍ 30 ቁጥር 21። ባልነት ወይም ሚስት መሆን ቢያንስ የሚከተሉትን ጠቀሜታዎች ያጎናጽፋል። አካላችን ከሩሃችን ጋር ሳይጣላ እርካታ ያገኛል። በብቸኝነት ውስጥ የሚያጋጥሙ በርካታ ስነ ልቦናዊ ውጥረቶችን ይቀንሳል።
ማህበራዊነትን ያበረታታል፣ ተስፋማ ያደርጋል፣ ጽኑና ጠንካራ የሰራተኝነት ስሜት ያጎለብታል፣ መረዳዳትንና መተጋገዝን ይሰጣል ወዘተ። እነዚህ እሴቶች በአንድ ሰው ህይወት ውስጥ ቀላል የሚባሉ አይደሉም። ማንም ሰው በቸረው ጊዜ የሚረዳው፣ በተጨናነቀ ጊዜ ሀሳቡን የሚካፈለው፣ የኔ የሚለው ሰው ይፈልጋል። ጓደኛ፣ እናት ወይም የስራ ባልደረቦች አልፎ አልፎ ሊሰሙን ቢችሉም እንደ ትዳር አጋራችን ግን ሁሌ ከጎናችን የሚሆን አናገኝም። ለዚህም ነው አላህ ልዕልና የተገባው አምላክ ጋብቻን በብዙ መልኩ ያበረታታው፣ ታላቁ መልእክተኛውም ሰፋ ያለ ትኩረት የቸሩት። እስኪ ጥቂት ማሳያዎች እንውሰድ። ከእናንተ ትዳር የሌላቸውን አጋቡ፣ ከወንዶች ባሮቻችሁንና ከሴቶች ባሮቻችሁም ለጋብቻ ብቁ የሆኑትን አጋቡ። ድሆች ቢሆኑ አላህ ከችሮታው ያከብራቸዋል። አላህም ስጦታው ሰፊ አዋቂም ነው። ምዕራፍ 24 ቁጥር 32። አላህ ልዕልና የተገባው አምላክ ለትዳር ሰዎች በትዳር ውስጥ እንዲኖሩ ካበረታታባቸው ሀሳቦች አንዱ ይሄ መሆኑን ልብ በሉ። ገንዘብ እንኳን ባይኖራቸው ተጋቢዎችን ከጸጋው እንደሚያቋድሳቸውም ጭምር ነው በአንቀጹ የገለጸው። ሰዎች በትዳር ውስጥ መኖራቸው ትርፋማ እንደሚያደርጋቸውም ብዙ ማሳያዎችን ጠቅሷል። እነርሱ ለእናንተ ልብሶች ናቸው፣ እናንተም ለእነርሱ ልብሶች ናችሁ። ምዕራፍ 2 187 አንቀጽ። ይህ ተምሳሌታዊ ንግግር በውስጡ ጠንካራ ሀሳብ ይዟል። ልብስ ለአንድ ሰው ምኑ ነው? ራሱን ከብርድ የሚያስጠልልበትና የሚዋብበት ማቴሪያሉ ነው። ከዚያም ባሻገር ሰው ከሰውነቱ ላይ አንዳች የሚያሳፍር ቁስል ወይም እንከን ቢኖርበት ገመናውን ይሸፍንበታል። በተመሳሳይ መልኩ አንድ ባል ለሚስቱ ገመናዋን ጠባቂ ወይም ድክመቷን አራሚ ሲሆን፣ እርሷም አጸፋዋን መላሽ ናት። ባሏ በየትኛውም መንገድ በሰዎች ፊት ዝቅ ብሎ እንዲታይ አትፈልግም። ሰውነቱ ወይም ልብሶቹ እንዳይቆሽሹ ትጥራለች። ከጊዜ ጊዜ በስራው መሻሻል እንዲያሳይና ደስተኝነቱን እንዲጨምር መላዎችን ታበጃለች። በዚህ መልኩ ሁለቱም በምድራዊ ሕይወታቸውም ሆነ በቀጣዩ የአኼራ ዘላለማዊ ሕይወት ስኬታሞች እንዲሆኑ ተጋግዘው ይሰራሉ። ይህንን እውነታ ለማመላከትም ነው አላህ ሱብሓነሁ ወተዓላ አንዳቸው ለሌላኛቸው ልብስ መሆናቸውን መግለጹ። የመግለጹ ሚስጥር ተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን በዓለም ላይ ካሉ ማራኪ ፍሬዎች መሀል እንደ ትዳር ጥዑም እውነት አለመኖሩን ገልጸዋል። ዑቅበት ቢን አምር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልትሞቱለት ይበልጥ የተገባው ውል ብልትን ሐላል ያደረጋችሁበት ውል ነው ብለዋል። ትዳር ምን ያህል የከበረ ዋጋ እንዳለው የሚያሳየንም ሐዲስ ነው።
أرحنا بالصلاة أيا بلال، أرحنا بالصلاة أيا بلال. تحاصرنا الهموم ولا تبالي.
በሩን በትክክለኛው ቁልፍ ከፍተን ወደ ትዳር ሳሎን ስንገባ የምናገኘው በሁለት ተጋቢዎች መካከል የሚፈጠረውን መስህባዊ ፍቅር ነው። ጥንዶች ከድህረ ኒካህ እስላማዊ የጋብቻ ውል ስምምነት ከፈጸሙባት ቅጽበት ጀምሮ የሚፈላለጉት የፍቅር ህይወታቸውን እንዴት ባለ ጥዑም መንገድ ማሳለፍ እንደሚችሉ በማሰላሰል ነው። ኢስላማዊ የጥንዶች ፍቅር እሳቤ የሚጸነሰውም እዚህ ላይ ነው። እንግዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወጣቶች ሆይ ከእናንተ ውስጥ ማግባት የቻለ ያግባ፣ ጋብቻ እይታን መቆጣጠሪያና ብልትን መጠበቂያ ነውና ማለታቸውን ቡኻሪ ዘግበውታል። ለአንድ ሙስሊም ወንድ ወይም ሴት ከጋብቻ በፊት የሚታለም ፍቅር ስሜታዊ ግለት እንጂ ጠንካራ መሰረት ያለው የመተሳሰብ መድረክ እንደማይፈጥር ያምናሉ። አላህ ልዕልና የተገባው አምላክ ሰዎችን ሁሉ በአማረ መልክና ቅርጽ ፈጥሯቸዋል። በእርግጥ የምድር ቆይታችን የፈተና በመሆኗ ለሁላችንም እኩል የውበት ጸጋ አልሰጠንም። የምንፈተነው በተለያየ መንገድ ነውና በውበት፣ በሀብት፣ በእውቀት፣ በድህነት፣ በህመም፣ በጤና ወዘተ ሁሉ ልንፈተን በአላህ መዛግብት የሰፈሩ የፈተና አይነቶች ናቸው። እናም አንዳንድ ሴቶች ከሌሎቹ በላቀ ውጫዊ መልካቸው የሚማርክ ይሆናል ማለት ነው። እናም ጋብቻን ስናስብ ከጋብቻ ቀድመን አንዳች ውበት ልናይ የምንችልበት ቅጽበት ሊፈጠር ይችላል። ያኔ በአላህ ላይ እንደሚኖረን ጥልቅ እምነት መጠን ልባችን ይሳሳል። ደካማ እምነት ያለው ሰው ያችን በአይኑ ሙላት ሲመለከታት ውብ የሆነችለትን ኮረዳ ካላገኘ የህይወቱ ፍጻሜ ሆኖ ይመስለዋል። እናም አንድም ሊያገባት ይሞክራል። ካልተሳካለት ግን የትኛውንም ኢስላማዊ ያልሆነ መንገድ ሁሉ ተከትሎ በፍቅር የስሜት ፈረስ ላይ ሊወጣ ይፈልጋል። ልቡን እምነት ላይ ያቆመ ጀግና ወንድ ወይም ሴት ግን ውጤታማ የሚሆነውን የትዳርና የፍቅር መስፈርት ለመከተል አይሰንፉም። ተወዳጁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጋብቻን ለሚያስቡ ጥንዶች ያመላከቷቸው መስፈርቶች መልካም መሆናቸውን በሚገባ ነው የሚቀበሉት። ሀሳቦቹን በቀጣይ ርዕሶች ላይ በሰፊው እናያቸዋለን። ባል መሆን ለአማኝ ሙስሊም ትልቅ ክብር ሆኖ ይሰማዋል፣ ለእንስቷም እንደዚያው። ይሄ ከእምነት ውጭ በሆነ ማህበረሰብ ውስጥ ኋላ ቀርነት ሊሆን ይችላል። የምናየው የዓለማችን ስልጣኔ የሞራልና የመንፈሳዊ እድገቶችን በመርገጡ በቁስ ጸጋ ብቻ የተመነጠቀ ሆኗል። የቁስ ጸጋ ደግሞ መንፈሳዊ ክብርን አያላብስም። ስለዚህ ፍልስፍናዎች ሁሉ ቁሳዊ መሰረት ይዘው እንዲሄዱ ነው የሚያደርገው። በኢስላማዊ ስልጣኔ ታሪክ ውስጥ የታየ አንድም ኢሞራላዊ እድገት አናገኝም። አንዱም የእስልምና አስተምህሮት ማህበራዊ ክብርን አያረክስም። በኢስላም ግለኝነት ወይም ራስ ወዳድነት ፈጽሞ ቦታ የለውም። ተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሙስሊም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም የማለታቸው አንደምታም የሆነው ሰው በባህሪው በግሉ ሳይሆን በማህበሩ ተዋቅሮ መኖር ይገባዋል። ጋብቻም ለዚህ እውነታ የራሱን ጉልህ ሚና ይጫወታል። ሰላማዊና ደስታን የተላበሰ ቤተሰብ በማፍለቅ ህያው ማህበረሰብ እንዲወለድ ያደርጋል። እውቀትና ስነ ምግባር የተማሩ ልጆች ስለሚወለዱም መጻኢ የሆነው የማህበረሰብ ተስፋም አይቀጭጭም። ስለዚህ ጋብቻ ታላቅ የስኬት ማረፊያ ጎጆ በመሆኑ እያንዳንዱ ትዳር ናፋቂ ሁሉ በአስተውሎት ሊገነባው ይገባል። አላህ ልዕልና የተገባው አምላክ መጨረሻቸው ከሚያምር ባሪያዎቹ ያድርገን። በትዳር ህይወታችንም ስኬታማና መጪውን የኢስላም ትውልድ የሚደግፉ ልጆች የምናበረክት ሰዎች ያድርገን። የትኛውንም ያህል ምድራዊ ቆይታ ቢኖረን ማለፋችን እውነት ነው። ይሄ ደግሞ ዘላለማዊ ከሆነው የአኼራ ህይወት አንጻር ሲታይ እጅግ በጣም ኢምንት ነው። ስለዚህ እያንዳንዱን የህይወታችንን ቆይታ በጥንቃቄ አቅደን ልንመራት ይገባል ማለት ነው። የሚከተለውን ታሪክ ልብ እንበል። በአንድ ወቅት አንድ ሙስሊም ወጣት በክፍል 6 ይቀጥላል። አብሬያችሁ የቆየሁት እሙ እምንያት ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
هموم مستطيرات ثقال تهاجمنا المفاتن كل حين وتهلكنا مسائلها العضال وغرقى نحن في لجج المعاصي ومقطوعون من وصل يطال، ومقطوعون من وصل يطال.
السلام عليكم ورحمة الله وبركاته. الحمد لله القائل.